ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ባይደን የምርጫ ዘመቻውን እንዲያቋርጡ የቀረበላቸውን ጥያቄ ውድቅ አደረጉ። በአሜሪካ ፕሬዝዳንታዊ ምርጫ ክርክር ትራምፕ በባይደን ላይ የበላይነት ተቀዳጅተዋል። Go ahead ባይደን፣ በህይወት ማቋረጥ የተፈቀደው ለማራቶንና ለትምህርት እንጂ ለምርጫ ውድድር አይደለም። ትራምፕ እንዴት የበላይነቱን አይቀዳጅ? ብቻውን እየተፎካከረ። እውነት ባይደን የተጠየቁትን በትክክል አዳምጠው መልስ ይሰጣሉ ብለን እንኳን አንጠብቅም። ይህንንም እንደውም ማፋፈር እንደሆነ ነው የሚቆጥሩት። እንዴ ምን ነካቸው የማይደረገውን። ትራምፕም ግን ያው በደንብ በዝረራ እስከሚያሸንፏቸው አብረዋቸው መዞራቸውን የሚጠሉት አይመስለኝም። እንደምታሸንፈው ስታውቅ እኮ ጠላትም ይወደዳል። ማንቸስተር ዩናይትድ 250 ሰራተኞቹን ሊቀንስ ነው። ማንቸስተር ዩናይትድ ሲያድለው 250 የሰው ኃይል ያባርራል። ከተጫዋቾቹ ጋርም ተደምሮ 250 ደጋፊ እንኳን የሌለው ስንት አለ። እንግዲህ እነዚህ ሰዎች ከዚህ ቅነሳ በኋላ በሚደግፉት ትክክለኛ የኳስ ክለብ ይታወቃል። ማንቸስተር ውጤት ለማጣቱ ተጠያቂ የማያደርገው ነገር የለም። ትንሽ ቆይቶ ደግሞ ኦልትራፎርድ ገድ የለውም ብሎ ደግሞ ስቴዲየም መቀየራቸው አይቀርም። መቼም ግን ያው ኪሳራው አናታቸው ላይ ሲጨፍር ነው እንደዚህ አይነት ውሳኔ የወሰኑት። አዲስ የፋይናንስ ሕግን በመቃወም በኬንያ በመካሄድ ላይ የሚገኘው ህዝባዊ ተቃውሞ በርትቶ ቀጥሏል። በዋና ከተማዋና በሀገሪቱ የተለያዩ ክፍሎች ተጨማሪ የተቃውሞ ሰልፎችን ለማድረግ ጥሪ ተላልፏል። ግን አፍሪካ ውስጥ የምናካሄዳቸው ሰልፎችና አመጾች እኮ አበል ቢኖራቸው አስባችሁታል ምን ያህል ልንበለጽግ እንደምንችል? ኬንያ እንኳን ትቃወም ተሰሚነት ስላላት እሷን ተከትለን እንደ challenge ከጀመርን ነው ችግሩ። አደራችሁን ደግሞ ያው ተቃውሞው ላይ አተኩራችሁ ኦሎምፒክን እንዳትረሱት። እኛ ለተፎካካሪ ይደብረናል። ዊሊያም ሩቶ ከአሜሪካ ጋር እንግዲህ ንክኪ አብዝቶ ነበረ። አሜሪካ ደግሞ የገባችበት ነገር መጨረሻ ይታወቃል። በከፍተኛ ሙስና ሲጠረጠር የነበረው ግለሰብ ስጋ ቤት ከፍቶ ማስታወቂያ ሲያስነግር ተያዘ። እንግዲህ ከስጋ ቤቱ ጥሬ ስጋ ለምሳው እስር ቤት ይላክለታል። ጥሬ ካልተቻለ ደግሞ ያው ስጋ ወጥ። ማስታወቂያ ማሰራቱ ለምን አስፈለገ እንዴ? Text አያደርግላቸውም እንዴ? ደንበኞቹ እንደሆኑ ይታወቃሉ። እንግዲህ ይህንን ስጋ ቤት የሙስናው ቤት እያልንም የሚጠራበትም ስም ስለመርሳታችን አያጠራጥርም። ካልጠፋ ቢዝነስ ግን እንደው ምን ሆኖ ነው? እንኳን ለነገሩ ስጋ ቤት ሆነ እንዴ፣ ጠላ ቤት ራሱ እኮ ሰው ይስባል። ግን ደግሞ እስር ቤት ሲገባ መጠየቂያውን ያዘጋጀው። የዲሞክራቲክ ሪፐብሊክ ኮንጎ ፍርድ ቤት 25 ወታደሮች ከጠላት ጦር ሸሽተዋል በሚል የሞት ፍርድ ወሰነባቸው። ያው እንግዲህ ስማቸውም ወታደር አይደል፣ ቆይተው በጥይት መሞታቸው አይቀሬ ቢሆንም ያው እንግዲህ ያፈጠኑላቸው ማለት ይቻላል። ፈሪ እኮ ለእናቱ ነው። እንዴት ነው ቆይ መሸሽ ካስገደለ መፈንቅለ መንግስት ማሰብ ደግሞ ምን ሊያስቀጣ ነው? የለየ ናቸው እንጂ ሁለቱም አንድ ነው ብለው በኋላ እንዳይዳፈሩት ብዬ ነው። መቼም ያው መፋለም የማይችሉበት ሁኔታ ላይ ፊት ለፊት አይጋፈጡም። ይሄ እኮ ፊልም አይደለም። ሁሉም ወታደር መሞት የለበትም። አቅም ሲመናመን እንደማያሸንፉ ሲያውቁ መሸሽ ነው። ለ2017 በጀት ዓመት የቀረበው 971.2 ቢሊዮን ብር በጀት ጸደቀ። ኧረ ይሄ ነገር ማቆሚያም ያለው አይመስልም። ሄዶ ሄዶ ብቻ አዲስ የቁጥር አይነት እንዳያስፈለፍለን። ግን ደግሞ ተመስገን ነው። ሀገሬም እንደ አሜሪካ ትሪሊየን በጀት መያዝ ጀመረች። ያው እነሱ በዶላር እኛ ደግሞ በብር መሆኑ ብቻ ነው ልዩነቱ። ብቻ እኛ ኪስ ውስጥም የዚህን ያህል ባይሆንም የሆነ በጀት ፈጣሪ ያጽድቅልን። አሜን። ሄዝቦላ ወደ እስራኤል ከ200 በላይ ሮኬቶችን ተኮሰ። የሊባኖስ ቡድን ከፍተኛ ወታደራዊ አዛዡ ከተገደሉበት በኋላ በእስራኤል የጦር ጣቢያዎች ላይ ያነጣጠሩ ጥቃቶችን መፈጸሙን አስታውቋል። ሄዝቦላ ግን እንደው ጥቃቱን ትቶ መከላከሉ ላይ ቢበረታ አይሻለውም ነበር? አሁን አሁን ያው ጦርነትን በልመና መጀመር ፈልገው ይሁን እንደው ጦርነት ስልጣኔ ይሁን እየገባኝ አይደለም። ሲጣሉ ንግግር ቀርቶ ቆይ ሮኬት አለኝ እኮ ልተኩሰው መባል ተጀምሯል።
ድሮ ድሮ ሮኬት በእናቶች ዘንቢል ውስጥ እየከተቱ ያስደነግጡ ነበረ። አሁንም ይደነግጥም ያለ አይመስለኝም። ዋናውን ተላመድ ነው እኮ። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ኢትዮጵያ ወደ ኩዌት የሚጓዙ ዜጎቿ በአዲሱ የቤት ሰራተኞች ፖሊሲ መሰረት የአእምሮና የስነ ልቦና ፈተናዎችን ጨምሮ የቋንቋና ክህሎት ስልጠና ማለፍ እንደሚገባቸው ተጠቆመ። ድሮም እኛ ጤነኞች ነን፣ የሚያሳብዱን እኮ እነሱ ናቸው። ካናዳና አሜሪካ ራሱ የሚሄድ ሰው ይሄንን ያህል ጤንነቱ አይረጋገጥም። ስለዚህ ኩዌት አሪፍ እድል ገጥሞሻል። ልክ የኛዎቹንም እንደምትመረምሯቸው የእነሱንም ጤንነት ብትመረምሩልን ደግሞ ድንገት ተነስተው የሚያደርጉን ነገር ከሰውም የማይጠበቅ ነው። እንግዲህ ሰራተኞቹን በዚሁ አጋጣሚ ጤናቸውን check ያደርጉበታል እንጂ መቼም ጤናችንን በሕክምና ማዕከል check የማድረግ ልምድ እኛ የለንም።
ግን ሰራተኞቹ ይህን ሁሉ ነገር አልፈው የቤት ሰራተኛ መሆናቸውን ሲያስቡት ራሱ ትልቅ የስነ ልቦና ጉዳት የሚደርስባቸው ይመስለኛል። በእርግጠኛ እኮ ድሮም ጤነኞች ነን፣ የሚያሳብዱን እኮ እነሱ ናቸው። ሲደብራቸው እስኪ በእናታችሁ ከ17ኛ ፎቅ ላይ ዝለሉልኝ ይላሉ። ሰራተኞቹ የስነ ልቦና ስልጠና ከወሰዱ፣ ቋንቋ ከተማሩ፣ አእምሯቸውን ካዳበሩ የቤት ሰራተኝነቱን ትተውት ለሆስተስነት ሁሉ መማር ይችላሉ። አንዳንዱ እኮ ካናዳና አሜሪካ ራሱ የሚሄደው ሰው ይሄን ያህል ጤንነቱ አይረጋገጥም። ስለዚህ ኩዌት አሪፍ እድል ገጥሞሻል። ጤነኛ ልጅ ልከን አይደል እንዴ በክራንች የሚመጣ ልጅ የምንቀበለው እንዴ? በተጨማሪም ቀጣሪው የመግቢያ ቪዛ፣ የመኖሪያ ፍቃድ እንዲሁም የስራ ፍቃድ እንዲያገኙ የማስቻል ግዴታ ሲኖርበት አስፈላጊ ሆኖ ከተገኘ ሰራተኛውን በትርፍ ሰዓት ማገዝን ይጨምራል። ጽድቁ ቀርቶብኝ በቅጡ በኮነኑኝ አሉ። ግድ የለም አታግዟቸው፣ ችግር የለውም አታስፈራሯቸው። ከዛ ውጪ ገንዘባቸውን ስጧቸውና በሰላም ይምጡ። ሌላ ምንም አያስፈልግም። እኛ እኮ አንዳንድ የአረብ ሀገር የሄደ ዘመድ ካለን ስልክ፣ ቦርሳ፣ ጫማ ይዘህና ማለት ትተን እባክህን እግርና እጅህን ይዘህና ማለት ጀምራለን። አንዳንዱማ ከአረብ ሀገር በክራንች ሲመጣ ስራ ሳይሆን ግዳጅ የላክ ነው እኮ ነው የሚመስለን። ለማንኛውም ኩዌት ለወገኖቻችን ከሌላው ሀገር ይህንን ያህል ርቀት ስለሄድሽልን በጣም እናመሰግናለን።
በቆጵሮስና በግሪክ ለዩኒቨርሲቲ መግቢያ የተሰጠው የሂሳብ ፈተና በጎበዝ ተማሪዎች፣ በወላጆች እንዲሁም አስተማሪዎች ከባድ ነው ተብሎ ትችት ቀረበበት። በዚህ አይነት አስተማሪዎቹም ይህንን ፈተና ሲፈትኑ አጤሬራ ይዘው ሊገቡ ነው ማለት ነው። ሳንሰማ የትምህርት ሚኒስትሩ ግሪክ ሀገር apply ያደረጉ እንዴ? ይሄንን ያህል የከበደ ሂሳብ እኮ አመሉ ነው። መቼ ቀሉ ያውቅና ነው። ቆይ አሁን አሁን እንደ ሁሉም አስማምቶት ይከብዳል ስለተባለ ነው እንጂ በቃ የደካማ ተማሪ ድምፅ አይሰማም ማለት ነው። ከንቱ የቁራ ጩኸት ሆነ ማለት እኮ ነው። ፈተናው ከብዶናል ሲሉ ማን ዞር ብሎ አያቸው?
በፈረንጆቹ June ወር አጋማሽ የተሰጠው ብሔራዊ ሂሳብ ፈተና ያካተተው የትምህርት ክፍሎች በመብዛታቸው ለመረዳት አዳጋች የሆኑ የትምህርት ክፍሎችን በመያዙ እንዲሁም በአግባቡ ያልተብራራ ጥያቄዎችን ያካተተ ነው ተብሏል። በዚህም የሁለተኛ ደረጃ ወላጆች ማህበርና በትንሹ 10 የሚሆኑ አስተማሪዎች ፈተናውን ከ15 እስከ 20 ዓመታት ውስጥ ካዩት በጣም ከባዱ መሆኑን አስረድተዋል። አስቡት፣ ሂሳብ እንዲሁም እንዲሁ ነው። አሁን ደግሞ ይሄንን ሁሉ ሰው ሲያደናብር አስተማሪዎቹ ግን መፈተናቸው በጣም ትልቅ ነገር ነው። እኔ ደስ ብሎኛል። እንደው ምናልባት እኛ ግር ብሎን ሂሳብ አፋችንን ከፍተን ስንሰማ ስንሰማ ስልችት ብሎን ተኙ ተኙ የሚለን ለምን እንደሆነ ሊገባቸው ይችላል። ምናልባት ነው፣ እኔ አላቅም። እንግዲህ አብዛኛው ሂሳብ አስተማሪ ተማሪው ሳይገባው ሲቀር ይናደዳል እንጂ ሊያስረዳን አይሞክርም። እንግዲህ በዚህም ምክንያት የትምህርት ሚኒስቴር ያወጣው ፈተና ደረጃውን መጠበቅ አለበት በሚል የተተቸ ሲሆን ሚኒስተሩ ተማሪዎቹን እንደገና እንዲፈትኑ እድል እንዲሰጥ ሀሳብ ቀርቧል። በምላሹም የትምህርት ሚኒስቴር አመራሮች ፈተናውን የሚያርሙትና ውጤት የሚሰጡ መምህራን የፈተናውን ክብደት ከግምት ውስጥ ያስገባ የውጤት አያያዝን እንዲከተሉ መመሪያ ሰጥቻለሁ ብሏል። እንዲህ እቺን ነገር ለሁሉም ለሂሳብ ለተጨነቁ ተፈታኞች እስኪ ተመኙልኝ።
ለሆቴሎች ከዚህ ቀደም የተሰጠው የኮከብ ደረጃ ከመስከረም ጀምሮ ስራ ላይ እንደማይውል የቱሪዝም ሚኒስቴር አስታወቀ። እኛ የምንፈልገው ብዙሃኑ የሚጠቀምበትን የሸራ ምግብ ቤቶችን የኮከብ ደረጃ እንድትሰጡልን ነው። ይህ እንኳን ገብቶ የሚበላበት ሰው ደረጃ ቢሰጠው ይሻላል። ሰፊው ሕዝብማ ኮከብ እያየ ራት ይበላል እንጂ ባለኮከብ ሆቴል ምን አስቦ ይገባል? ኮከብ ሲባል ግን ያው ኮከብ ቆጠራ ነው ብሎ የሚያስብ የሆቴል ባለቤት ያልሆነ ግለሰብ የሚረዳበት መንገድ ያዝናናል።
እነዚህ ሆቴሎችም ልክ እንደ ልብስ ቤቶች ምናልባት አሁን big discount ብለው እስከ መስከረም በእነዚህ ሆቴሎች ዘና ብንልስ? እኛም በህይወታችን ውስጥ የ five star memory ይኑረን። ግን እንደው በነካ እጃችሁ የሆቴሉን ብቻ ሳይሆን ለአስተናጋጆቹም እስኪ ደረጃ ስጡልን። እንግዲህ five star ነው ያረፍኩት የሚለው ሁሉ ከመስከረም በኋላ ነው እውነቱን የምንለየው።
የቱሪዝም ሚኒስቴር ጨምሮ በአዲስ አበባ ከተማና በክልል የሚገኙ ሆቴሎች የደረጃ ምዘና ለማድረግ ቅድመ ዝግጅት ማጠናቀቁን ገልጿል። ግን እንደው አሁን የትኛው ማህበረሰብ ነው የሆቴልን ደረጃ አይቶ ሆቴል የሚገባው? ማህበረሰባችን እኮ ደመቅ ያለ ቤት ሲያይ ራሱ 3 star ሆቴል ነው የሚመስለው። እና ዋናው ነገር ደረጃ ከተሰጣቸው በኋላ የእነዚህን ሆቴሎች ደረጃ የምንለየው በ QR code ነው ወይስ በምን መልኩ ነው የሚለው አብሮ ቢጠየቅልን እንላለን።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎቶን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ July 6 ወይም ሰኔ 29 የሚከበረው የአዘቦት በዓል ደግሞ National Fried Chicken Day ወይም የተጠበሰ ዶሮ ቀን ይሆናል። የተጠበሰ ዶሮ በዓለም ዙሪያ ካሉት ምርጥና ተወዳጅ የምቾት ምግቦች ውስጥ አንዱ መሆኑን መካድ አይቻልም። እንደውም እስከ ሁለተኛው የዓለም ጦርነት ድረስ የተጠበሰ ዶሮ እንደ ውድ ምግብ ይቆጠር ነበር። የተጠበሰ ዶሮ ቀንን እንግዲህ ዶሮ ቢወደድብንም በእንቁላል እናከብረዋለን። በዛ ላይ ጊዜው ነው መሰለኝ የዘንድሮ ዶሮ ባለቤቱን ይጠብሳል እንጂ መቼ እሱ እሺ ብሎ ይጠበሳል? እንደ ድሮ ራሱ እኮ ጥራጥሬ ሲበተንላቸው ንቀው ሲተዉት በዶሮኛ ቢሆን ይቆላልኝ ማለታቸው ነበር። ዶሮች በአሁኑ ሰዓት በአብዛኛው የፋብሪካ ውጤት በመሆናቸውና ተፈጥሯዊነታቸውን እየለቀቁ በመሆኑ ስጋቸው ሲበላ አይጣፍጥም። እንደ ድሮም ሌሊት ላይ ጮኸው ከእንቅልፍ መቀስቀስ ትተዋል አሉ። እነሱንም የሚቀሰቅሳቸው ለካ ሌላ ዶሮ ተዘጋጅቶላቸዋል። የሚያጋጥሙን ዶሮዎች ሁሉ ላባቸው ተነጫጭተው ስናይ ደግሞ የመጀመሪያው ነገር ዶሮ ሌላ ፍጡር ይሆን እንዴ ብለን እንድናስብ ነው የሚያደርገን። ሁለተኛ ነገር ደግሞ ዶሮ የሚበላው ስጋው ሳይሆን ላባው እየመሰለን እኮ ነው። ላባው ያልተነጫጨ ሰላማዊ ዶሮ ስናይማ ፎቶ አብራችሁ ተነሱ ተነሱ የሚል ስሜት አይገፋፋችሁም? እኔ ይገፋፋኛል። የተጠበሰ ዶሮ የተፈጠረው በባርበርተን ኦሃዮ ከሰርቢያ በመጡ ስደተኞች ነበር። ምግቡ አሁን በመላው ግዛት በጣም ተወዳጅ ሆኖ ይገኛል። አንዳንድ ጊዜ የሰርቢያ የጥብስ ዶሮ ተብሎ ይጠራል። ይህ ምግብ በዩናይትድ ስቴትስ ደቡባዊ ግዛቶች፣ በምዕራብ አፍሪካ እንዲሁም በስኮትላንድ ምግብ ውስጥ ከነበሩት ቀደምት ነገሮች ውስጥ ሊገኝ ይችላል። ዶሮዎች ቀለምና ቁጥር እየለዩ ናቸው መባሉንም ሰምተናል ከሰሞኑ። ታዲያ በዚሁ ከቀጠሉ ደግሞ ቢላና ሳፋ መለየት ከቻሉ እኮ ዶሮዎች ራሳቸውን መከላከል ይጀምራሉ። ድሮ ድሮ እንዲህ ይባል ነበረ፣ ጋሼ ማረኝ ማረኝ፣ ዶሮ ብር አወጣች እኔን ስጋ ማረኝ። ዛሬ ላይ ደግሞ ዶሮ የላም ዋጋ እንደያዘች ለዚች ገጣሚ ማን በነገራት። ለማንኛውም ግን መልካም የተጠበሰ ዶሮ ቀን ይሆንላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በከፍተኛ ሙስና ሲጠረጠር የነበረው ግለሰብ ስጋ ቤት ከፍቶ ማስታወቂያ ሲያስነግር ተያዘ። ቴዳ እንግዲህ ከአስተያየት በፊት እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
ምናልባት ይህን ድርጊት ከምን አይነት ዘውግ ጋር ልንመድበው እንችላለን? በጣም ደፋር ከሚባለው ወይስ አስገራሚ ከሚባለው ወይስ በጣም አሳዛኝ ከሚባለው?
Trailer አልተሰራለትም እንጂ እኮ የሚገርም የዘረፋ ፊልም ነው።
እንደዚህ አይነት ዜና ስትሰማ ምን ይሰማሃል?
ግድ አይሰጠኝም ስለሱ።
እንዴት?
እኔ እንደዚህ አይነት ሰዎችን ለመቅጣት የግድ law መማር እንዳለብኝ ነው የወሰንኩት።
በዳኞች የሚወሰነው ፍርድ በቂ አይደለም እያልክ ነው?
አሁን የድሃ ሀገር ላይ ይህን የሚያክል የሀብት ምዝበራ ያስፈልጋል?
እና አሁን የዳኞች ፍርድ ማነስ ነው ወንጀለኞቹ እንዲበዙ ያደርጋቸው?
ሊሆን ይችላል።
እና ምን ያህል ፍርድ ይገባቸዋል ትላለህ?
የወፍጮ ድንጋይ ጠፍቷል እንጂ አንገታቸው ላይ የታሰረ ጥልቅ ባህር ውስጥ ቢጣሉ ማን ፊቱን ወደ ስርቆት ያዞር ነበር? ማን?
እንዴ በዚህ ዘመን የብሉይ ኪዳን ቅጣት ለመቅጣት ታስባለህ?
እንደዚህ ካልሆነ አገሪቷ መቼም አታድግም። እነዚህ ሰዎች ከስር ከስር እየበሉ መቼም አንለወጥም። መቼም።
በቀላሉ እስራት እያለ እንዴት እንደዚህ አይነት worst የሆነ ቅጣት አሰብክ?
ሀገራት ብዙ አይነት ህግ ያወጣሉ። ያ አንዳንዴ ሲጠቅማቸው ታያለሽ።
ጥሩ። ምዝበራው የተፈጸመው እንግዲህ በደቡብ ኢትዮጵያ ክልል ሲሆን በአጠቃላይ 35 ሚሊዮን ብር መመዝበሩን ተጠቁሟል።
ይህን ብር ምናልባት እኛ ተመዘበርን ልንል እንችላለን።
እንዴ ታዲያ እዚህ ብር ላይ እኮ ትንሽ ቢጨመርበት አመታዊ በጀት አይሆንም?
ይሄኔ እኮ ግለሰቡ የመመዝበር ልምድ ስላለው ቆነጠርኩ እንጂ መዘበርኩ ላይል ይችላል።
35 ሚሊዮን ብር ግን በጣም ብዙ ብር ነው።
ምን ነካሽ? በአሁኑ ሰዓት እኮ 35 ሚሊዮን ብር ሙዚየም ተቀምጦልን ካልጎበኘን በስተቀር የመስማት እንጂ የማየት እድል እኮ የለንም።
ግለሰቡ እንግዲህ ቦሌ አካባቢ ስጋ ቤት ከፍቶ በመገናኛ ብዙሃን ሲያስተዋውቅ ነው መያዙ የተገለጸው።
አባቶች ምን ይላሉ መሰለሽ? ግመል ሰርቆ አጎንብሶ ይባላል። ያንም ያክል ብር ዘርፎ ማስታወቂያ ማስነገሩ ያዙኝ ማለቱ እኮ ነው። በእውነት ማህበረሰብ ከፖሊስ ጋር መተባበር ማለት እኮ ይሄ ነው፣ ይሄ ነው።
በጣም ስጋት ውስጥ የከተተኝ ነገር ደግሞ ግለሰቡ ስጋ ቤት ነበር የከፈተው።
ልክ ነሽ። እንደዚህ አይነቱ ደፋር ሌባ እኮ ነው የበሬ ስጋ በአህያ ስጋ እየተካ የሚሸጥልን። ባትሰጊ አይገርመኝም።
እኔ በደህና ጊዜ vegetarian መሆኔ ጠቅሞኛል። ቴዲዬ እንግዲህ ስለመጣህና ስለ አስተያየቶች በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን ከቴዲ ጋር የነበረን ቆይታ ይህንን ይመስል ነበር። መልካም ጊዜ።
እንዴት ቢረግጡኝ!
አበስኩ ገበርኩ፣ አበስኩ ገበርኩ። አንተ እንደ ኳስ አይደል እንዴ ጠለዙ? ወይ ወይ ወይ!
ምን ረጋገጡኝ ብቻ ሳያንጠባጥቡኝ ይቀራሉ ብለው ነው። አይተዋቸዋላ።
ኧረ እኔ ታውቂያቸው ሆ።
እና ታዲያ ኬታ የምትሆነው እንደ ኳስ ረገጡ ያሉት?
ሁኔታህን አይቼ ነዋ። ሆ በድምፅ ካልሆነ በስተቀር እኮ ምንህም አይለይም። ወይ!
እንደዛ ነው። አይ እኔማ ክለብ ይገባሉ ተብለው ስለሚታሙ እንደው ድንገት ያኔ ሲረግጡኝ ካዩ ብዬ እኮ ነው።
ታዲያ እኔ እኮ skin club ነው የምገባው። ለመሆኑ እንደው በምን ቢወግሩ ነው እንዲህ ምንጣፍ የመሰልከው?
ይገርምሻል፣ 6 ሰዓት በጠራራ
በጠራራ ፀሐይ እንዴ ገላጋይም የለም እንዴ?
እርሶ ሴትዮ ይቸኩላሉ እንዴ?
አረ ምን ጉዳይ ኖሮ ብለህ ነው? ደግሞ ከወሬ የበለጠ ምን ጉዳይ አለ? ቀጥል።
እኮ ያድምጡኛ፣ ወሬን ያስጨርሱኝ። ቀደም ቀደም አይበሉ። ውይ፣ ይሄ ቀደም ቀደም ለእኔም ዱላን ያተረፈልኝ።
ምን አልከኝ?
በጠራራ ጨረቃ እንደ ጤፍ ወጉኝ። ትንሽ እኮ ደንገዝገዝ ቢል አመልጣቸው ነበር። ጨረቃ ነች ያጋለጠችኝ።
ታዲያ አንተ ቆመህ ተደበደብክ።
እንዴ ነበሩ እንዴ?
አይ ገምቼ ነው።
አይ ግምት ላይ ጎበዝ ኖት፣ ግን እኔ ብዙም የመቆም እድሉን አላገኘሁም።
ከዛ በጠረባ መሬት ላይ ዘረሩ።
እርሶ ሴትዮ ቆይ ሌሊት 6 ሰዓት የት ነበሩ?
ቤቴ ነዋ። መጋኛ በሚራወጥበት ሰዓት ውጪ ምን ሰራለሁ?
የሆነውን ሁሉ እኮ ሳያዛንፉ እየነገሩ ግራ አጋቡኝ። በእርግጥ ከጠረባው በፊት እንደ ማሰሻ ባይበሉቦሽ አዛዝሮብኛል። ውይ!
ከዛ ፊትህን በቡጢ ቡራ ቡራ ያስመሰሉት።
አዎ፣ ከዛ መሬት ላይ አንጋለው እንደ ምንጣፍ ረገጡኝ። ውይ እንዴ! ቆይ ግን እርሶ ሴትዮ ቦታው ላይ ነበሩ እንዴ? ውይ ለካ ገምቼ ነው ብለውኛል። ኧረ ረግጦኛል እውነትም በቃ።
አፍህስ ተይዞ አይደል? አልተረፍክም እኮ። አየየየ ደግሞ ቅዠትን ቢጤ አለው። አይዞ።
ኧረ ደህና ነኝ፣ ደህና ነኝ። እንደው ማታ ቢያዩኝ በእንጀራ መሳቢያ ነበር እኮ ተስቤ የተነሳሁት።
ወይ ሰው ብርቱ ድመት ጠንካራይቱ አሉ። እንዳመታታቸው ቢሆንማ መሞት ነበረብህ። ለነገሩ አሁንም ቢሆን እኮ በቆም ሞተሃል፣ ሞተሃል።
እርሶ ሴትዮ ቆይ በመትረፌ ቅር ተሰኝተዋል እንዴ?
አሁንስ ተርፌያለሁ ብለህ ነው እንዴ የምታስበው?
አይ እንደው ይህችን ጥቁር ምላስ ማን የላከብኝ?
ምን አልክ? እኔ ነው ጥቁር ምላስ? እኔ ደካማ ላይ ሲሆንማ ተበረታለህ። የማንም ወጠጤ ሲረግጥ ግን ግብረ መልስ እንኳን ለመስጠት አልደፈርክም። ወጠጤ።
አረ በሽታዬ ላይ አይጨመሩብኝ እንዴ! በቃ ጠየቁኝ አይደል እንዴ? ውጡልኝ
እወጣ እወጣ። ለዛሬ ወሬ ሰብስቤያለሁ፣ እወጣልሃለሁ
እኮ ተነሷ፣ ይራመዷ።
ምላስ ብቻ አይደል እንዴ የቀረው? ሌላውማ ምን እንደ አንሶላ አይደል እንዴ የተነጣጠፍከው? ምን ይላል ይሄ?
ሙዙን እኮ ወሰዱት።
እንዲህ በነገር እየጠበስከኝ ጭራሽ ሙዝም ያምርሃል። ስማ ሙዝ ካማረ መጀመሪያ ምላስን መሰብሰብ ነበረብህ። እኔ ግን እንዳንተ ክፉ አይደለሁም። በል ብረቱን ያምጣልህ። እኔ ጥቁር ምላስ ሆ ጉድ እኮ ነው። እንዴ ነችና
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።